እቺ አረንጓዴዋ ማስቲካ ወይንም ደግሞ ጫት ትባላለች። እቺ ጫት ደግሞ
ዚክራ ቲዩብ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ ወመንዋላ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ዛሬ ሁለት ነገር ይዤላችሁ መጥቻለሁ። በግራ በኩል የምታዩት እንግዲህ ጫካ አለ። በቀኝ በኩል የምታዩት እንግዲህ ጫካ አለ። ይሄ አረንጓዴ ለም ነው። ይሄም ደግሞ እንግዲህ አረንጓዴ ነገር ይመስላል፣ ቅጠላ ቅጠል ነው። ይሄ ምንድነው ለመሆኑ? ጥቅሙስ ምንድነው? ጉዳቱ ምንድነው? ይሄ ምንድነው? ጥቅሙ ምንድነው? ልፋቱ የትኛው የበለጠ ያደክማል? እንዲሁም ደግሞ ለህዝብ አገልግሎት የትኛው ነው የበለጠ የሚሰጠው? ጉዳቱስ በየትኛው ላይ ነው ያለው? የሚሉትን ነጥቦች ባጭሩ እንዳስሳለን። የመጀመሪያ ከዚህኛው ከቀኝ በኩል ካለው እንጀምር። ረሱሉላህ ሰለላሁ ዐለይሂ ወሰለም የቀኝ ቀኝ ነገራቶችን ይወዱ ነበረና ከቀኝ እንጀምር። ይሄ የምትመለከቱት የአረንጓዴ እንግዲህ በቆሎ በሚባል የሚታወቅ ነው። ይሄ በቆሎ የሚባለው ነገር አንድች ፍሬ፣ ልብ በሉ፣ አንድች ፍሬ የሚዘራ ወይም ደግሞ የሚተከል ነው። ፍሬው ይዘራል፣ መዳበሪያ ይሰጠዋል፣ ይታረሰና ይዘራል። እንግዲህ ታርሶ ከተዘራ በኋላ እንግዲህ ያው ቀስ እያለች ቀስ እያለች ቀስ እያለች እያደገች ይኸው እዚህ ደረጃ ላይ ደርሷል። እንግዲህ አረንጓዴማ ሆኗል። كما قال الله عز وجل في سورة الأعراف وفي سورة الكهف፣ በሱረቱል አዕራፍም በሱረቱል ካፍም ልክ እንዳለው ሰውየው ይዘራና ይቆፍራል። ልክ ወደ አረንጓዴነት ሲቀየር፣ ወደ እሸትነት፣ ወደ ፍሬ ቦታ ሲቀየር ምን ይሆናል ብሏል። ሰውየው እንግዲህ በእኔ ልፋት እንዲያደረግኩኝ እንዲሆነልኝ የሚልበት ደረጃ ላይ ይደርሳል። ከዛስ كأن لم يكن بالأمس አድርጎ አላህ ያጠፋዋል የተባለውም የቁርአን አያ በዚሁ አጋጣሚ አስታውሱ። ይሄ በቆሎ እንግዲህ ከፍ ይላል። ከዛ በኋላ እንግዲህ ከመሃል ላይ አበባውን ያወጣል። አበባውን ካወጣ በኋላ ደግሞ በጎን እቺ አንድ ፍሬ፣ ልብ በሉ፣ አንድ ፍሬ ነች የተዘራችዋ። ከጎን እንግዲህ ቢያንስ ወይ ይሄን የሚያክል በቆሎ ግንድ ላይ ይይዛል፣ ወይንም ይሄን የሚያክል ይይዛል፣ ወይንም ይሄን የሚያክል ይይዛል፣ ወይንም ደግሞ ሁለት የሚይዝ አለ፣ ሁለት ያቅፋል በአንዳንድ በኩሉ፣ እንደዚሁም ደግሞ ሶስቱም የሚያቅፍ አለ። ከዛ አንዷ እንጨት፣ ልብ በሉ፣ አንዷ እንጨት ከ300 በላይ የሚይዝበት ሁኔታዎች አሉ። ልብ በሉ። ታዲያ ይሄ አገልግሎቱ ምንድነው የሚለውን ስንመለከት በተለይም በስልጤ ዞን ላይ፣ በተለይም በቆላማው በሙቀት ወደ ሙቀታማ ክፍል በሆነው ቦታ ላይ እንሰት አይታወቅም። ከሌላ እህል ይልቅ በቆሎ ነው በብዛት አመቱ በሙሉ የሚበላው። ከበቆሎ በተጨማሪ ደግሞ ጤፍ፣ ስንዴ፣ ዳጉሳ፣ በርበሬ የመሳሰሉት መሬቱ አገልግሎት ይሰጣል። ይሄ አገልግሎት ይሰጥበታል ማለት ነው። ነገር ግን በሀገሩ ላይ በዋነኝነት አመት ለአመት ቀለባቸው ይሄ ነው በቆሎ። ደግሞ ከግራ በኩል ያለውን ነገር ደግሞ ስንጀምረው በቁርአን አያ እንጀምራለን። አላህ ዐዘ ወጀል በሱረቱል በቀራ ላይ እንዲህ በማለት ቁርአኑ ላይ ይናገራል። ولا تلقوا بأيديكم إلى التهلكة፣ በእጆቻችሁ በራሳችሁ እጅ በገዛ እጃችሁ ወደ ጥፋት፣ ወደ ሀላክ፣ ወደሚያጠፋችሁ አቅጣጫ እንዳትራመዱ እንዳትገቡ ይላል አላህ ዐዘ ወጀል። እንግዲህ ገበሬው በማሳ ወይም በጓሮ ውስጥ ላይ ይህንን እንግዲህ ጫፍና ጫፉ እንደውም አይታይ፣ አንድ በኩሉ ጫፍ ይታያል፣ አንድ በኩሉ ጫፍ አይታይም። ወደ ውስጥ እንግባ ብንል እኔም ደግሞ ጫት ትባላለች። እቺ ጫት ደግሞ አደንዛዥ የሆነች እጽ፣ አደንዛዥ የሆነች የምትጎዳ፣ ሰውነታችንን የምትበዘብዝ፣ ጥርሳችንን የምትበዘብዝ፣ ገንዘባችንን የምትበዘብዝ፣ እንደዚሁም ይሄን ብቻ አይደለም ጊዜያችን የምትበዘብዝ ኃይለኛ ቃሚ የሆነ ሰው ሰላቱን ጫቷን ከጀመረ ሰላቱን በአግባቡ አይሰግድም። ጫቷን ትቶ ወደ ሰላት አይሄድም ከስንት አንዱ በስተቀር ማለት ነው። ይሄን ብቻ ደግሞ አይደለም። አስቡት እንግዲህ ያደገውን አክል እዩት። ስንት ዓመት ነው ብለን እንግዲህ ገበሬውን ብንጠይቀው እንግዲህ ሊነግረን ይችላል። እስቲ በስተመጨረሻ ላይ ልንጠይቀውም እንችላለን። ይሄ ጫት የስንት ዓመቱ ነው የሚለውን ነገር ማለት ነው። እንግዲህ አመት በአመት ይሸጣል፣ ይቃማል፣ ይለቀማል። እንግዲህ ልብ በሉ እንግዲህ አሁን ይሄ ቁመቱን ይዩት። አሁን ይሄ ቁመት እንግዲህ አስቡት እንግዲህ አሁን ይሄ የሚሰበር ነገር ከታች ይቀነጠሳል የሚባል ነገር የለም። አስቡት እንግዲህ ይሄ ጫፉን እንግዲህ እዩት እዩት። አሁን ይሄ ተሰብሮ ነው እንግዲህ በቅርብ ጊዜ የተሰበረው ይሄ ጫፍ፣ ይሄ ጫት ማለት ነው። ከዛ እንግዲህ አሁን ይሄ ጫት ጉዳትነቱን ጫት ቃሚውም ያምናል። በስልጤ ባህል ሽማግሌዎች ሲጠየቁ የከሌ ልጅ እንዴት ነው ሲባል የከሌ ልጅ ማሻአላህ ቁርአን ይቀራል፣ ይሰግዳል፣ ዳዕዋ ያረጋል፣ ይማራል ይባላል። በመጥፎ ዝና ደግሞ ለመጥቀስ ሲፈለግ የከሌ ልጅ እንዴት ነው ሲባል ደግሞ ምን ይላል? አረ የከሌ ልጅማ ተውት፣ ቃሚ ነው፣ የጫት ሌባ ነው፣ የቃመ ነው የሚያድረው፣ የጨፈረ ነው የሚያድረው እያሉ ሽማግሌዎች ራሳቸው የጫቱን ጥፋትነቱን በልጃቸው ምሳሌ አድርጎ ይሰጣሉ። ምን ይላሉ? የከሌ ልጅ እንዴት ነው ሲባል ቃሚ ነው እባክህ ተውት፣ ሱሰኛ ነው ይላሉ። ጫት በብዛት የሚቅም ሰው ወደ ሱስ የመግባቱ እድል በጣም እጅጉን የከፋ ነው። ጫት በጣም የሚቅም ሰው ሴት አብራሪ ይሆናል። በተለይም ወጣቱ ክፍል ጫት ቃሚ የሆነ ሰው አላሁ አዘ ወጀል የከለከላቸውን ሙንካራቶች፣ ሐራም የሆኑ ነገራቶችን ለመሸጋገር የሚያግደው ነገር የለም። ጫት እጅጉን ቃሚ የሆነ ሰው ሰላቱን በአግባቡ አይሰግድም። ጫት ቃሚ የሆነ ሰው ተው አላህ በጀነቱ ግመል ሊያስርበት ነው እንዴ? ተው አላህ በጀነቱ ፈረስ ሊያስርበት ነው እንዴ? እያሉ ይጎርራሉ። ጫት ቃሚ የሆነ ሰው ደግሞ የሚገርመው ነገር በጣም ቃሚ ከሆነ ምን ይላል? የምትፈልገውን ነገር በእኔ እጅ ነው ያለው፣ አምጣ አንተ ብቻ ዱዓ ላድርግልክ እያሉ ይጎርራሉ። በተለይም እነዚህ በስም ወልይ ነው እያሉ ስም የሚሰጧቸው ወይም ደግሞ ስም የሚለግሷቸው ሰዎች ማለት ነው። ስለ ጫት ከዚህ ትንሽ ጠቀስ ካደረግን እንግዲህ ይበቃል። ወደ ውስጥ እስቲ ልግባ። እንግዲህ አይታይም እንደምታዩት፣ ይኸው ወደ ውስጥ አሁን ብገባ እኔ አልታይም። እንትን እንደምታይ እንግዲህ ያው ቪዲዮ ላይ እንደምትመለከቱት ነው። ስለዚህ ወደ ውስጥ ከዚህ የበለጠ ከገባው እንግዲህ ያው ጅቡም ሊኖረው ስለሚችል እንግዲህ ያው ራሴን ፈልገዋለሁ። ለማንኛውም ለትውስታ ያክል ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። አላህ አዘ ወጀል እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።